እንድታፈቅሪው ያደረገሽ እሱ ሊሆን ይችላል። ብዙ ለፍቶ፣ ብዙ invest አድርጎ፣ ብዙ ነገር አሳይቶሽ፣ ነገር ግን ያ ሁሉ ጠፍቶ ዛሬ ከሱ እንድትርቂ እየገፋሽ ከሆነ፣ ከፍቅሩ እንድትርቂ እያሸሸሽ ከሆነ ምንድን ነው ማድረግ ያለብሽ? አብዛኛዎቻችን የምናደርገው ማድረግ የሌለብንን ነው። ለእነሱ የልብ ልብ የሚሰጣቸው፣ ልክ ነው ብለው እንዲያስቡ የሚያደርጉ ድርጊቶችን እናደርጋለን። በምን ምክንያት? ለእነሱ ባለን ስሜት ምክንያት። ስለዚህ ያንን ስሜት ignore አድርገን ምንድን ነው የሚገባኝ የሚለውን ማሰብ የምንጀምርበት ሰዓት ላይ ነው የምንገኘው። አይ እኔ ገና ነኝ፣ ብለምነው ባስለምነው ባለቅስ ደጅ ብጠና ይመለሳል የሚል ሰበብ ካለክሽ ግን በጣም የተሳሳተ መንገድ ላይ እንዳለሽ በእርግጠኝነት ነው የምነግርሽ። በተቃራኒው ግን ዛሬ እዚህ ቪዲዮ ላይ የማነሳቸውን ሀሳቦች በቆራጥነት ከተገበርሽ ምናልባት notice አድርጎ ሊመለስ ይችላል። ግን በዛው መቅረት ያለበት ሰው ከሆነ ደግሞ እንዲቀር ታደርጊውና ራስሽን ታተርፊያለሽ። ነገር ግን ሰበብ እየፈጠርሽ ወደ እሱ በሄድሽ ቁጥር የእሱን ርቀት ታሰፊያለሽ። ስለ ራስሽ ያለሽ አመለካከት ግን እየቀነሰ፣ ዋጋሽ እየቀነሰ፣ ደስታሽ እየቀነሰ፣ ለራስሽ ያለሽ ፍቅር እየቀነሰ low standard ላይ ትገኛለሽ። ለራስሽ ያለሽው ራስሽ ነሽ። ለራስሽ የሚገባሽን ደግሞ ማድረግ የምትችይው በድጋሚ ራስሽ ነሽ። የትኛውን መንገድ ተጠቅሜ ካልሽ ከኔ ከትሽ ጋር የተወሰኑ ደቂቃዎችን ብቻ ነው መቆየት የሚገባሽ። ከሱ እንድትርቂ የሚገፋሽን ወንድ እንዴት ነው ማስተካከል የምትችይው ወይም ከሱ ነፃ የምትወጪው? መልስ አለው። ሰላም፣ እንዴት ናችሁ? የወዲት ነኝ። ለማታውቁኝ እንኳን ደህና መጣችሁ ወደ ወዳውስ ሁለት። እዚህ ቻናል ላይ ስለ ወንዶች እናወራለን። ከእነሱ ጋር ደግሞ የምንገባበትን የፍቅር ግንኙነት ቀላል የምናደርግባቸውን ሀሳቦች እናነሳለን። ስለዚህ ይህንን channel subscribe ካላደረጋችሁ ከታች subscribe የምትለዋን button ተጫኑ። አብራችሁ ታዲያ የደውል ምልክቷን መጫን እንዳትረሱ። ከዛ በፊት ለብዙ እህቶቻችን እንዲደርስ አንድ ሰከንድ በመውሰድ የቪዲዮን ሀሳብ like እናደርጋለን። አብራችሁ ይቆዩ። አንደኛው ራስሽ ላይ ትኩረት ማድረግ ጀምሪ። እኛ በተፈጥሯችን ትኩረታችንን የወሰደው ነገር ላይ ጉልበታችንን እንጨርሳለን። ጉልበትሽ እሱ ላይ አለቀ ማለት ሙሉ በሙሉ ራስሽን invest አረግሽበት ማለት እኮ ነው። ግን ምንም የምትቀይሪው ነገር የለም። የት ሄደ፣ የት ዋለ፣ ስደውል አያነሳም፣ text ኤን አይመልስም፣ ሌላ ሴት ወደደ ማለት ነው፣ እንደዚህ ስለሆነ ነው እያልሽ መልስ የሌላቸውን ጥያቄዎች ራስሽን እየጠየቅሽ ራስሽን እያስጨነቅሽ አትዋይ። እነዚህ ነገሮች ሲደማመሩ ራሳችንን ብቻ ነው የሚያሳጡን። እሱ ልታገኚው ካልፈለገ አታገኚውም። በቃ ስልክሽን ማንሳት ካልፈለገ አይመልስም። ሄደሽ ራሱ አንቺ ብታነሺው መልሶ ይዘጋል እንጂ ምንም የምትቀይሪው ነገር አለ? የዚህን ያክል ርቆ ሊሄድ ይችላል። ይሄ ነው ግፊቱ። በቃ እኮ ስልኩን አለማንሳት ማለት እየገፋሽ ነው። Text ሽን አልመለስም ማለት እየገፋሽ ነው። የት እንዳለ አታውቂም ማለት እየተገፋሽ ነው እኮ ማለት ነው። ሊያገኝሽ አልፈለገም ማለት እኮ አብቅቷል ማለት ነው። ለምንድን ነው ከነዚህ ጋር መፋለም የፈለግሽው? ቆም ብለሽ አስቢ። የት ነኝ? ምን ይጠቅመኛል? ምን ያሻሽለኛል? ራሴ ላይ እንዴት focus ላርግ? ራስሽ ላይ focus ስታደርጊ አላስፈላጊ ነገሮችን ከቤትሽ ጠርገሽ እንደምታወጪ ቆሻሻ ታወጫቸዋለሽ። የዛኔ ቦታ ያገኛሉ። ሌላ የሚገባቸው ሰዎች፣ የሚመጡ ሰዎች ቦታ ያገኛሉ። እሱን ለመርሳት ስለሱ ስታስቢ ቶሎ ብለሽ መጽሐፍ አንብቢ፣ ቪዲዮ የሚያስቅ ነገር እጂ፣ ጓደኞችሽን አግኚ። በአጠቃላይ ራስሽ ላይ ትኩረት አድርጊ። ሀሳብሽ ወደ እሱ ሲሄድ ወደ ራስሽ አምጪ። ምንድን ነው እሱን የማስበው? ይሄ ይገባዋል? እውነት ያንቺ ፍቅር ይገባዋል? እንደዚህ ያደረገሽ ይገባዋል? ያንቺ እንባ ይገባዋል? ያንቺ ልመና፣ ያንቺ እሱን chase ማድረግ ይገባዋል? አይገባውም እኮ፣ 4 ነጥብ በቃ። ይሄንን ለራስሽ ደጋግመሽ ንገሪው። ምን ይገባኛል ለእኔ በይ። ለእኔ ደስታ ነው የሚገባኝ። እኔ እኮ አፈቀርኩ እንጂ አልበደልኩም። እኔ አልገፋውም፣ ተገፊ ነኝ። ስለዚህ ለእኔ የሚገባኝ ይሄ አይደለም በይ። የሚገባሽን ነገሮች ለይ። Then ለእሱ ያለሽን ስሜት ትፈቀፍቂያለሽ ቀስ በቀስ። ግን stuck ካረግሽ፣ ያለፈውን ታሪካችሁ የምታስቢ ከሆነ፣ ያ ትዝታ ሲቆሰቆስብሽ ድጋሚ እሱ ጋር ልምምጥ የምትሄጂ ከሆነ እነዚህ ነገሮች ይለማመዳሉ። ሰውነትሽ ትደነዝዣለሽ። ግን ቆም ብለሽ አስቢ። በቃ ተገፍተሻል፣ እየተገፋሽ ነው። አለቀ እኮ በቃ። ራሴ ላይ ላተኩር። በቃ ምን ያሻሽለኛል? ምን ይቀይረኛል? ምን አዲስ ነገር ልጀምር? እንደዚህ አይነት ነገሮችን ተለማመጂ። እሱን መለመን፣ እሱን መለማመጥ፣ እሱን መከተል፣ ትዝታሽን ማሰብ፣ የባለፈውን ህይወትሽን መኖር፣ ወደፊት በቃ ሌላው እንዳልወድመ ትወጃለሽ። ድብና አድርገሽ እንኳን የማይወድሽ ወጥቶ ቀርቶ የምትወጂው ራሱ ድንገት በሆነ አጋጣሚ ብታጪው ሌላ ትወጃለሽ። ይሄ አያስጨንቅሽም። ወደ ራስሽ ትኩረት አድርጊ። ሁለተኛው ገፋኝ ብለሽ ከማልቀስ ግፊቱን መጠቀም ነው። ገፋሽ አይደለ? እርቀሽ ውደቂ። በቃ የእሱ ግፊት ድጋሚ ቢመጣ እንኳን የማያገኝሽ ቦታ እንዲያገኝሽ አድርጊው። ራስሽ ላይ ትኩረት በማድረግ ብዬሻለሁ። የመጀመሪያው እሱ ነው። በቃ ምንም ጥያቄ የለውም። ግፊቱ ከትክክለኛ ቦታ እንዳራቀሽ ለራስሽ ነግረሽ አስረጁ። በቃ ለበጎ ነው፣ በምክንያት ነው። ይሄ ሰው ከህይወቴ የወጣው በራሱ መንገድ ነው። ይሄንን ደግሞ ያደረገው ፈጣሪ ነው ብለሽ ንገሪው። ከሱ ጋር አብሬ ብኖር ከዚህ በላይ እድሜን ብጨርስ የሆነ ቀን ደግሞ ላይ ላይ cheat ቢያደርግብኝ ምን ልሆን እችላለሁ ብለሽ አስቢ። ዛሬ በጊዜ ቀስ በቀስ በስልኩ ምክንያት ላገኝህ አላገኝሽ በሚል ምክንያት እየተገፋሽ እንደሆነ notice ካደረግሽ ያንን ግፊት ወደ ራስሽ አዙረሽ ተጠቀሚው። በቃ ልክ ነው፣ እግዜር ይስጠው በይው። የዛኔ እሱ እንዴ ይበል፣ አሀ እኔ እንደዚህ ሳደርጋት በቃ መጀመሪያ ማትወደኝም ለዚህ ነው በቃ ትታኝ ሄደችው፣ የምትወደኝ ይመስለኝ ነበር እኮ ብሎ እልህ ይዞት ይምጣ። ሲመጣ አንቺ ደግሞ ደግመሽ አርቀሽ ገፍተረሽ ትጥይዋለሽ። መመለሱ አይቀርማ። ከተከተልሽው ግን የእሱን ግፊት እየታገልሽ ወደ እሱ የምትሄጂ ከሆነ ማትነሽበት ሄደሽ ትወድቂያለሽ። ነገር ግን ግራ እስኪገባው ድረስ በግፊቱ ተጠቅመሽ ራስሽን ማስወንጨፍ መቻል አለብሽ። በቃ ለራስሽ ሁሌም ቢሆን ቅድሚያ ስጪ። እሱ ቀጥሎ የሚመጣ ነገር ነው እኮ። አንቺ ከሌለሽ ማን ነው ሌላ እሱን ሊያስተናግድ የሚችለው? ስለዚህ ገፋሽ አይደል? አንዴ ስትደውይ አያነሳም አይደለሽ? Ignore፣ ይቅር በቃ። Text ሽን አልመለሰማ፣ screen ኑ አልፈሰሰማ፣ ይቅር በቃ። እንገናኝ ይል ነበረ። እንገናኝ ስትዩ ስትሞክሪ እምቢ አላል። ይቅር በቃ። ምን ልታመጪ ነው? ብትለምኙ፣ ብትሰግጂ፣ ብትንከባለይ አንድ ጊዜ 11 ጊዜ ብትደውይ አያነሳም። 100 text ብትልኪ አይመልስም። ስላልፈለገ በቃ ገፍቶሻላ። ስለዚህ ምንድን ነው ጓደኞችሽ ጋር ደውይበት፣ ሌላ የሚወድሽ ሰዎች ጋር text አድርጊ፣ ሌላ ሰዎች አግኚ፣ ተጫወቺ፣ ሳቂ። ግፊቱ እንደሆንም ከእሱ አካባቢ አርቆ እንዲጥልሽ አድርጊ። ከባድ ሊመስል ይችላል። ነገር ግን ይሄንን ማድረግ ስትጀምሪ እሱ ጋር ያለሽን energy ትወስጂዋለሽ ወደ ራስሽ። ማድረግ አለመቻልሽ ብቻ ነው የእሱ እስረኛ የሚያደርግሽ። የማይለቀን ማፍቀር ቀላል አይደለም፣ ማፍቀር ከባድ ነው ያለ እሱ no, no, no ይሆናል፣ በደንብ ነው የሚሆነው። ግን እንዲሆን ማድረግ የምትችይው አንቺ ስለሆንሽ ነው። እሺ ሞኝ እንዳትሆኝ፣ ግፊቱን መጠቀም ነው ያለብሽ፣ ወደ እሱ ሳይሆን ወደ ራስሽ ወይም ከእሱ አርቆ ወደሚጥልሽ ቦታ ብልጥ መሆን ብቻ ነው። ሶስተኛው በፍጹም በፍጹም ነው ምልሽ መለመን፣ መለማመጥ፣ ድጋሚ እንሞክር፣ ምን አጥፍቼ ነው፣ ምን ተሆኖ ነው ያላንተ ስለተሰማሽ ብቻ፣ ስለፈራሽ ብቻ፣ ድጋሚ ሌላ ወንድ ማታፈቅሪ ብቻ ስለመሰለሽ እነዚህን እንዳታደርጊ። እውነቴን ነው ምላችሁ። ስለለመንሹ፣ ስለተለማመጥሹ፣ ስላስለመንሹ፣ ወደ እሱ ስለተጓሽ፣ የፈለግክህን ላርግልህ ስላልሽ፣ እሱ ወደ ፈለገው ማንነት ስለተቀየርሽ ምንም ነገር ብታደርጊ ካልፈለገ ወንድ ልጅን በምንም ታምር ወደ አንቺ ልትመልሺው አትችይም። ይሄንን ታዲያ ለምንድን ነው አምነሽ ማትቀበዩ? በቃ እውነት እኮ ነው። እውነትን አምኖ አለመቀበል በውሸት እንደመኖር ነው። መጥፎ ስሜት ይሰማሻል። በለመንሹ ቁጥር ቤት ስትመጪ ወይኔ ትያለሽ። ዛሬ እንደዚህ ስሜት ውስጥ ሆነሽ ላይታወቅሽ የተወሽ ቀን እሱን ስታይ ሁላ ልታፍሪ ትችያለሽ። ስለዚህ ከተገፋሽ፣ እንዳልተፈለግሽ በብዙ መንገድ ከተነገረሽ ምንም አጥፍተሽ ሊሆን ይችላል ከሱ ጋር ይሄ ሁሉ ዋጋ ከፍዬ 2 ዓመት 3 ዓመት፣ 2 ዓመት 3 ዓመት ትንሽ ነው። 10 ዓመት 20 ዓመት ልትከፍይ ትችያለሽ። አብሮ እያጣጣለሽ የሚገባሽን እንክብካቤ የሚገባሽን ትኩረት ሳይሰጥሽ አብረሽው መኖር ትፈልጊያለሽ። 2 ዓመት 3 ዓመት ይክሰር፣ 30 ዓመት ከእሱ ጋር እያለቀሽ ከምትኖሪ፣ ተመሳሳይ ግፊት ተመሳሳይ በደል እየደረሰብሽ ከምትኖሪ መምረጥ። ስለዚህ እውነቴን ነው የምላችሁ፣ ፍቅረኛ የተቀየረብኝ፣ ባህሪው ተቀየረ፣ እንለያያለኝ ብለሽ ማልቀስ፣ መለመን፣ ማስጠየቅ በሰው ምንም ውጤት የማያመጡ ነገሮች ናቸው። ተቃራኒው ግን እሺ እሺ ሂድ፣ space ስጪው፣ ልቀቂው፣ ይህ ያጣጥመው፣ ያላንቺም ይሁን ሌላ ደብሎ የሚሰጥ ይህ ውስቲ ያላንቺ ደግሞ ምቾት ከተሰጠው የአንቺ ሰው አይደለም እኮ፣ ምን ልታመጪ ነው ታዲያ የምትለምኚ? የአንቺ ከሆነ ግን የምትሰጪው space ወይም ርቀት ጊዜ ስለ አንቺ እንዲያስብና ትክክል ነኝ አይደለም ብሎ አገናዝቦ ይመጣል። ግን notice እንዳያረግ እሱን እንኳን የምታደርጊው በልመናሽ እያጨናነቅሽው በፍቅርሽ እዚህ ጋው በቃ ገንፍሎ አናቱ ላይ ወጥቶ ምን ያደርግ? ስለዚህ ልቀቂው። ስትለቂው ነው ማወቅ የሚችለው ምን አይነት ነገር እንዳጣ ምንም እንዳለ። ስለዚህ ምንም ካልተሰማው ያጣው ነገር ምንም ካልሆነ ይቅራ።
ለምንድን ነው ያንቺ ዋጋሽ ዜሮ ነው እንዴ? ዋጋሽን እወቂ። ዋጋሽን ካወቅሽ ደግሞ በሰዎች አይደለም የሚለካው፣ በራስሽ ነው። ስለዚህ ልቀቂው፣ ይሂድ፣ በቃ space ስጪው፣ ያስብበት፣ ይሂድ፣ ይምጣ፣ ይመላለስ፣ ከፈለገ ወጥቶ ወርዶ ይምጣ። ሲመጣ ግን ቀጥ ለጥ ብሎ ካልኖረ አንቺ ነሽ አሁን ማባረር ያለብሽ። ስለዚህ በፍጹም መለማመጥ፣ መለመን፣ መሞከር በሰዎችን በራስ አይሰራም። ባይሆን በተቃራኒው ስትተይው፣ ስትለቂው፣ ጊዜ ስትሰጪው ሊያሰል ሊያብሰላስልና ሊያቅ ይችላል ያለበትን ሁኔታ። አራተኛውና የመጨረሻው፣ ብዙ ማንሳት እንችላለን፣ ግን ወደ መፍትሄ የሚያመጡን እነዚህ አራቱ ስሩ ናቸው። አምነሽ መቀበል ነው። የባህሪ ለውጡን፣ ከአንቺ ሊርቅ መፈለጉን፣ አንቺም ከሱ እንድትርቂ መፈለጉን፣ የፍቅር ግንኙነቱ እንዲያበቃ እንደፈለገ ብዙ ርዕስ ልትሰጪው ትችያለሽ። በአጠቃላይ ግን ከአንቺ ጋር ለመሆን ለፍቅራችሁ fight ማድረግ፣ አንቺን ህይወት ውስጥ ለማቆየት ዋጋ ለመክፈልም ሆነ የፍቅር ግንኙነት ውስጥ መቆየት እንዳልፈለገ አምነሽ መቀበል መቻል አለብሽ። ካላመንሽ እስካሁን ያነሳኋቸውን ነጥቦች ራሱ ለማድረግ ትተሳሰሪያለሽ፣ እግርሽ ይታሰራል። ስለዚህ እመኚ፣ በቃ ይህ ልጅ ተቀይሯል ባህሪ፣ በቃ ከኔ ጋር መሆን አልፈለገም። ፍቅር በጣም የሚከብደው ወይም ለእነሱ ያለን ስሜት በጣም የሚከብደው በነገራችን ላይ እየተፈጠረ ያለው ግንኙነት ውስጥ ምን happen እያደረገ እንደሆነ ማመን or መቀበል ሳንችል ስንቀር ነው። ከተቀበልን ምንም ማድረግ እንደማትችይ በሰዎች ዙሪያ፣ በተለይ በሰዎች feeling፣ በሰዎች ፍላጎት አሊያም ደግሞ ሰዎችን ራሳቸውን ምንም ማድረግ እንደማትችይ በራሳቸው ፍቃድ እንደሆነ especially ወንዶችን ካላመንሽ ትግል ውስጥ ትገቢያለሽ። ትግሉ ደግሞ እድሜሽን ይጨርሳል። ትግሉ ውበትሽን ይጨርሳል። ትግሉ ራስሽ ላይ ሳይሆን ሌላ ነገሮች ላይ ትኩረት እንድታደርግ ያደርግሻል። ስለዚህ እመኚ። የባህሪ ለውጡን ማንም ሰው ይሞክራል እኮ ግንኙነት ውስጥ አይደለ? የተፈጠረው ነገር ትሞክሪያለሽ፣ ለማስተካከል ይሞከራል። ምናልባት ደግሞ በጣም ጠንካራ ከነበረ ጊዜ አብራችሁ ካጠፋችሁ ደግሞ ይስተካከላል ብለሽ በሰዎች ማስጠየቅ ሊኖር ይችላል። Normal ናቸው። ግን እስከ መቼ ነው? በቃ እነዚህ ሞክረሽ እንደማይሆን ካወቅሽ ቆም ብለሽ አስበሽ በቃ ይሄ ሰውዬ መሄድ ፈልጓል ይሂድ፣ እስቲ አመኚው፣ በቃ ልቀቂው። እሱን ስትለቂ ጥሩ ነገር ያጋጥምሻል። የሰራሽው ስህተት ካለ ትማሪያለሽ። ለራስሽ ጊዜ ትሰጫለሽ። ከራስሽ ጋር ታወሪያለሽ። ምን እንዳጣሽ ምን እንዳተረፍሽ calculation ትሰሪያለሽ። እንደዛ ነው ማድረግ ያለብሽ። አልለቅህም፣ ይሄንም ማመን አልችልም፣ እሱ እንደዚህ አይነት ሰው ነበረ እኮ፣ እሱ ለእኔ ይሞት ነበር እኮ፣ ያለ እኔ እኮ መተንፈስ አይችልም ነበር፣ የሆንን ነገር ሆኖ ነውማ እያልሽ እሪ በከንቱ አይሰራም። ምንም ይሁን አይደለ እሱን እንኳን የሆነ ነገር ሆኜ ሊሆን ይችላል ብሎ ፍቃድ ካልሰጠሽ በድጋሚ ምንም ማድረግ አትችይም። ስለዚህ አምኖ መቀበል ትልቁ መፍትሄ ነው። አምነሽ ተቀበይ። አምነሽ ካልተቀበልሽ ዋጋ ትከፍያለሽ፣ ትቸገሪያለሽ፣ ትታሰሪያለሽ፣ መንቀሳቀስ ራሱ አትችይም። እነዚህን ማድረግ ደግሞ ካልቻልሽ ሰው ነኝ ብለሽ ማሰብ ራሱ አትችይም። Stuck ታደርጊያለሽ ማለት ነው። በዚህ መንገድ ነው አንድን ሰዎች ሲገፉን መልቀቅ የምንችለው ስናምን ነው። ስንገፋ እሺ ብለን መሄድ የምንችለው አምነን ስንቀበል ነው። ሁሌ ግን እየገፋሽ ማትንቀሳቀሽ ከሆንሽ በጣም ከባድ ነው የሚሆነው። ብዙ ነገሮች ይወረወሩብሻል፣ ብዙ ነገር ይጣልብሻል። መቋቋም የሚያቅትሽ ሰዓት ትወድቂያለሽ። ከወደቅሽ ደግሞ መመለስ ነው የሚከብድሽ። እስክትወድቂ ድረስ አትጠብቂ። ራስሽን ይዘሽ ጉዞሽን ጀምሪ። አንቺ ጤነኛማ ስትሆኚ፣ ጤነኛማ አመለካከት ሲኖርሽ፣ ጤነኛማ ህይወት ሲኖርሽ ነው ሌሎች የሚፈልጉሽ፣ ማየት የሚፈልጉት። ስለዚህ የተገፋሽበት ቦታ ቆመሽ አትቅሪ፣ ሂጂ፣ ርቀሽ ተጠቀሚ ግፊት። ሀሳቤን ካመናችሁበት ይጠቅማል ብላችሁም እርግጠኛ ከሆናችሁ ወደ ውሳኔ ሂዱ፣ ወደ ተግባር ሂዱ። ተግባርና ውሳኔ የሌለው ነገር ብትሰሙ ለውጥ አያመጣም። ለውጥ የሚያመጣው ውሳኔና ተግባር ነው። እሱን ለማድረግ ሞክሩ። በተረፈ ሀሳቤን ከወደዳችሁት ካመናችሁበት በ like አሳውቁኝ። ለሌሎች ይጠቅማል ካላችሁ share አድርጉ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።